ለመሆኑ የምታፈቅራት ልጅ ሩታ ነው ስሟ?
አዎ፣ ሩታ ነው ስሟ። አዎ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ዳኒ ሩታን በእጁ ለማስገባት ሲል ጠንቋይ ቤት እያንጓለለ ቤት ሄደላችሁ። ክቡራትና ክቡራን የቻናል ቤተሰቦች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ክቡራትና ክቡራን የቻናል ቤተሰቦች፣ ሰሞኑን ማለት ነው በነ ዳኒ መካከል፣ በነ ሩትዬ፣ በነ አብርሽ፣ በነ ጽጌ መካከል ያለው friendship ኦ ያስቀናል፣ አይገልጸውም። ከዛ ባለፈ ግን ዛሬ ማለት ነው ዳኒ የሩታን እጁ ለማስገባት ሲል እያንጓለለ እህ የሚሏቸው እነዛ ቅንቅናሞቹ ጋር ማለት ነው ሄዶ ነበረ። ጉድ በል ጎንደር። እናም ቤተሰብ በነገራችን ላይ ማለት ነው እንደዚህ አይነት ፍጡራን እኮ አሉ በዚህ ዘመን እንደዚህ የሚልከሰከሱ ማለት ነው ከአምላካቸው ውጪ እዛም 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 እንደ እርጎ ዝንብ እቺም ዱንያ ላታዋጣቸው ነገር ጥሏት ብስ አንድ ቀን ለሚሉት ነገር የሰውን ሕይወት በዚህ መልኩ የሚያበላሹ እንዳሉ እንዳንዘነጋ ቤተሰብ፣ በኋላ ላይ እንጨዋወትበታለን። እነዚህ መተት፣ ጥንቆላ፣ ሟርት ምናምን የሚሰሩ ሰዎች ስለነሱ ሲነሳ ደሜ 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 ነው አናቴ ላይ የሚወጣው ከንዴቴ ብዛት ማለት ነው ቤተሰብ። እና ያው ብዙ ታሪክ ስለማቅ ነው በዚህ ጉዳይ ማለት ነው በወገኖቻችን ላይ በራሴም በብዙዎቻችን ላይ የደረሰ ነገር ስላለ። እናም ቤተሰብ ግን ማለት ነው አልተመቿችሁም? እነ ዳኒ ቤተሰብ እስቲ ከተመቿችሁ like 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 ይመቹናል እያላችሁ comment አድርጉ። እውነቴን ነው። ታሪክ ተገለበጠ እኮ በቃ። በጣም የሚደንቃችሁ ግን ያልኩት አልቀረም። ከሌሊቱ ላይ ሌሊት ላይ 10 ሰዓት ከሌሊቱ 6 ሰዓት በኋላ የሚደረጉ የ prank idea ዎች አይፋቱም። ምክንያቱም ጽጌን ካስታወሳችኋት እኩለ ሌሊት ነበር prank የምታደርገው ጓደኞቿን ብያችሁ ነበር ባለፈው ቪዲዮ ላይ ማለት ነው። እናም እንግዲህ ዛሬም ሌሊት ላይ ነው የሚገርማችሁ፣ ከሌሊቱ 10 ሰዓት ነው ይህንን ቪዲዮ የሰሩት። Prank ባይሆንም ቪዲዮን የሰሩት ከሌሊቱ 10 ሰዓት ገደማ ላይ ነው። ይህ ምንድን ነው ማለት ነው? Adapt እያደረጋቸው ነው። ምን እንዳስታወሰኝ ታውቃላችሁ? የሆነ ወቅት ላይ ማለት ነው በስደት ነበርኩኝ። ከ6 ዓመት በፊት ስደት ላይ ነበርኩኝና ያኔ ረመዳን ወር በሚመጣ ሰዓት እንግዲህ ማለት ነው አንተኛ። ረመዳን ወር አንድ ወር ሙሉ እንቅልፍ የለንም ምሽት ማለት ነው። ልክ ማታ የምንተኛውን ሰዓት ወዴት አረግነው? ወደ ጠዋት። እሷም ደግሞ 1 ሰዓት 2 ሰዓት 3 ሰዓት ያክል ብንተኛ ነው። ምክንያቱም ተነስተን ደግሞ ፍጡር እንሰራ ነበረ። ስለዚህ ምሽት ላይ በጣም ወደዚህ ወደዛ ስራ ስለሚበዛ ብዙ ነገሮችን ወዲያ ወዲህ ስለምንል ጽዳት ስላለ ፍጡር ሌሊት ስለሚያፈጥሩ ምናምን በቃ የምሽት እንቅልፋችን በአጠቃላይ ተገደበ ነው የምላችሁ። ጠዋት ላይ መተኛት ጀመርን። ልክ እንዲህ ሲነጋ ማለት ነው ስራ ጨርሰን እና ይሄ እየቆዩ መተኛት ልምድ የሆኑባችሁና ከዛ በኋላ ምንድነው የሚሆነው? ትለማመዱታላችሁ፣ በዛው ይቀጥላል ማለት ነው። ስለዚህ እነ ሩታ እነ ዳኒ እና አብርሽም እነ ጽጌም ማለት ነው ሌሊት ላይ ቪዲዮ መስራት ስለጀመሩ አሁን ላይ ማለት ነው ተለማመዳቸውና ይኸው አሁንም ደግሞ ዛሬውን ቪዲዮ የሰሩልን ሌሊት ላይ ነው ቤተሰብ። እና በጣም ነው ያሳቁኝ፣ በጣም ነው ፈታ ያደረጉኝ። የምሬ ነው። ሰሞኑን እየተለቀቀ ያለው ቪዲዮ በጣም የሚያስገርም ነው። አንዲት commentator የሆነች እህታችን ምን ብላ ነበረ ማለት ነው ከነዳኒ ቤት እዛ የምትዝናኑበት ቦታ በውሃው እንትን ሳቅ የሳቅ ነገር አብሮ አጠጧችሁ ወይ ብላለች። እውነቷን ነው። እና ፈታ የሚያደርግ ነው ነገር ነው በአጠቃላይ የሚሰሩት እንኳን ለኛ ለ audience ኦቹ ማለት ነው ይቅርታ ለ audience ኦቹ ቀርቶ እራሳቸው በቪዲዮ እየተዝናኑ ነው እየሰሩልን ያለ ነው። በጣም ደስ ይላል። እዚህ ቪዲዮ ላይ ግን ማለት ነው ያው እንግዲህ እያንጓለለ ሆኖ ጠንቋይ ሆኖ እየሰራ ያለው አብርሽ ነው። እግዚኦ ማረነ ክርስቶስ አያርግብክ። ያው ቪዲዮ ስለሆነ ነው it's okay ብለናል። ሌላው ደግሞ እንግዲህ የወደዳትን ልጅ በእጁ ለማስገባት ጥረት ሲያደርግ የነበረው ዳኒ ሮያል ነው። ተወዳጇ ደግሞ ሩትዬ ነች። ወይ ጉድ! ሁለቱም ቀረቡላችሁ። ጎኑ ቁጭ ብላ ደግሞ ከሰውየው ጎን የምታሽቃብጠው ማናት? ጽግሻ ነች። እንደው በጣም ነው የሚያስቀው። ብቻ ግን በጣም ነው የምታስቁት ሰሞኑ የምትሰሩት ነገር። እና ምን አለች? በቃ እሷ ጎኑ ቁጭ ብላ ምናምን ነገር በጣም push ስታደርግ ነበረ። በቃ እሱን የሚመጡትን ሰዎች ትቀበላለች ምናምን ምናምን፣ ያ እንደዛው እንደተከዳደነ እንደተሸፈነ ይለፈልፋል ማለት ነው። እና ማለት ነው እኔ ብዙ ብዙ ነገር ብለዋል፣ ግን ይሄ እያንዳንዱ ማለት አልችልም። ያው ቪዲዮን ብታዩት ነው የሚመረጠው። እኔ እነሱ የሰሩትን ነገር ከምደግም ግን የሰሩት ነገር በጣም ያስቃል። እግዚአብሔርን ግን በዛው ደግሞ እንዲህ የሚያደርጉ ሰዎችን በዚህ ዘመን ወቅሳችሁ መክራችሁ ተናግራችሁ ብትወጡ እንዴት ደስ ይለኛል መሰላችሁ ማለት ነው። እና አብርሽ የምሬን ነው ማለት ፌዝ እንደሆነ ነው። በእርግጥ የሰራችሁ ትክክል። ይሄ ነገር ፌዝ ነው፣ ተረት ነው። ጠንቋይ ለራሱ ቢያቅ ኖሮ መጋረጃ ውስጥ ቁጭ ባላለ ነበረ። ምን አስጨነቀው? ምን አስጎተተው? የሰው መዓት ለራሱ ካወቀ ራሱን እንትን አይልም እንዴ? አይቀይርም እንዴ? ስለዚህ ብዙ ወገኖቻችን በዚህ ነገር ይሸወዳሉ፣ በጣም ይሸወዳሉ። እንደገናም ደግሞ ቤተሰብ በዚህ ነገር ላይ እስርስር ያለ ከሰይጣን ጋር ቀጥተኛ ግንኙነት ኖሯቸው የሰው ህይወት የሚያበላሹ እንዳሉ እንዳንዘነጋ። ቤት ይቁጠረው። በመተት፣ በጥንቆላ፣ በሟርት የተነሳ የሰው ህይወት የሚያበለሻሹ፣ የሰው እድል የሚወስዱ፣ የሰውን ቤት ላይ መተት ጥንቆላ እየሰሩ የሰው ህይወትን የሚያበላሹ፣ ህመም ላይ የሚጥሉ ሰዎች እንዳሉ እንዳትዘነጉ። ሌላውም ደግሞ እንደዚሁ በጥንቆላ የማትፈልገውን ወንድ ያገባች ሴት እንዳለች እንዳትረሱ፣ ወንድም እንደዛው። ስለዚህ ኢትዮጵያ ውስጥ ይሄ ነገር still እስካሁን አልጠፋም፣ አለ። አሁንም ድረስ በዚህ በሰለጠነ ዘመን ተምረው እንኳን አስተሳሰባቸው ተቀይሮ ልጆቻቸው እንኳን መክረዋቸው ያልተመለሱ ወገኖቻችን አሉ። እናንተ እናት አባት ትላላችሁ። ልጆች ወጣቶች ሆነው በዚህ ሰዓት ጠንቋይ ቤት የሚመላለሱ በጣም ነውረኛ ስራ የሚሰሩ ወገኖቻችን አሉ። ለእናንተ በዚህ አጋጣሚ ማለት ነው ኢትዮጵያ ውስጥ አለ፣ ማይካድ ነገር ነው። ፈጣሪ አብዝቶ አብዝቶ ልቦና ሰጥቷችሁ ከዚህ ህይወት ነፃ ያውጣችሁ፣ ወደ ንስሐ ቶሎ ተመለሱ ማለት ነው። በዚህ ነገር የምትሄዱ የነ አብርሽ ቪዲዮ ብዙ እንድናገርበት ሌሎች ነገሮች እንድናገርበት የገፋፋኝ ብዙ ነገር ስለማቅ ነው። ብዙ ነገር በሰዎች ላይ የተደረገ ስለምሰማም ነው። ብዙ ህይወታቸው ምስቅልቅል ያለ፣ ብዙ ነገራቸው የተበለሻሹ ብዙ ወጣቶች ብዙ ሰዎች አሉ። በሰዎች ክፉ የእጅ ስራ ሰይጣናዊ ስራን በመስራት ማለት ነው ሰውን በሽታ ላይ ጣሉ፣ ሀብት ንብረት የነጠቁ፣ እድል የነጠቁ ቤት ይቁጠራቸው ቤተሰብ። እግዚአብሔርን ነው የምላችሁ። ይህንን ነገር ደግሞ ለመከላከል ዋናው ነገር ሁሉም በየእምነቱ ሊጸልይ ሊጾም ይገባል። በቃ ይሄ በእምነት ቅልል ስትሉ፣ እምነታችሁ ላይ ጠንካራ ሳትሆኑ ስትቀሩ፣ ዓለምን ብቻ የምታሳድዱ የሆናችሁ ጊዜ ላይ በእነሱ የጥቃት መረብ ውስጥ ትገባላችሁ። ስለዚህ በዚህ አጋጣሚ ከቤተሰቦቻችሁ በዚህ ህይወት ውስጥ ያሉ በዚህ ነገር ውስጥ የሚመላለሱ ካሉ ንቁ ቤተሰብ፣ ቶሎ ብላችሁ ቤተሰቦቻችሁን ከዚህ ከከፋ የኃጢአት መንገድ አስመልጡ። ጥንቆላ፣ ሟርት፣ መተት ምንም አይጠቅምም። የእግዚአብሔርን መንግስት ከመውረስ ነው የሚያገላችሁ። የዲያብሎስ ተገዢዎች ሆናችሁ ነው የምትቀሩት በዚህ ስራ የምትንቀሳቀሱ ወጣቶችም አላችሁ። ስለዚህ ንቁ። የመንቂያው ዘመን አሁን ነው። ስትሞቱ ቀጥታ ሲኦላችሁ ነው የምትገቡት። ይሄ ስራ መቼም ቢሆን ይቅርታ ሊያሰጣችሁ የሚችል ስላልሆነ ማለት ነው። የሰው ህይወት የተበተባችሁ፣ የሰውን እድል የወሰዳችሁ፣ የሰው ህይወት ያበላሻችሁ፣ እንዳይሰራ እንዳይለወጥ ያደረጋችሁ ወገኖች አላችሁ ኢትዮጵያ ውስጥ። ውስጣችን ብዙ እሳት አለ፣ ረመጥ አለ በዚህ ጉዳይ ላይ ቤተሰብ ማለት ነው። እንዲህ እንድናገር ያደረገኝ ነገር ከቤተሰብ ጀምሮ በህይወቴ ብዙ ነገር ስለገጠመኝ ነው። ብዙ አልልም ከዚህ በላይ ግን ይህንን ነገር ለማፍረስ ጠንክሩ በእምነታችሁ ወገኖቼ፣ ጸልዩ፣ ጹሙ። ቤት ይቁጠረው ነው የምላችሁ እኮ ቤት ይቁጠረው። እየሰሩ ገንዘባቸው እንዳይባረክ፣ እየሰሩ በሰሩት ነገር እንዳይቀየሩ፣ ህይወት እንዳይዙ፣ ትዳር እንዳይዙ፣ ህይወታቸው እንዳይስተካከል የሚያደርጉ የተንኮል ስራ ሰርተው የሌላውን ህይወት የሚያበላሹ ሰዎች አሁንም በዚህ ዘመን አሉ ወገኖች። እግዚአብሔር አምላክ ከሲኦል ህይወት አትርፏችሁ በሰላማዊ የሆነ የእግዚአብሔር መንገድ እንድትመላለሱ ፈጣሪ ካረዳችሁ በስተቀር ጠፊዎች ናችሁ። በዓለምም ጠፊዎች ናችሁ፣ በሰማይም የጠፋችሁ ናችሁ። እና በዚህ እስራት ውስጥ ያላችሁ እህት ወንድሞቼ ፈጣሪ ድረስላችሁ። እግዚአብሔር ምስክሬ ነው። ይሄ ነገር ቀላል እንዳይመስላችሁ። ቤት ቁጠረው እያልኳችሁ ነው። በየአካባቢያችን በየህይወታችን ውስጥ ምን እንደተደረገብን ምን እንደሆንን ስለምናውቅ አብዛኞቻችን የተደረገብን ወይም የደረሰብን ነው የምናውቀው። Anyways ቤተሰብዬ እና አብርሽ ዛሬ በዚህ ቪዲዮአቸውም ልክ ማለት ነው ምክር ሰጥተው ቢወጡ በጣም ደስተኛ ሆን ነበረ። በጣም ደስተኛ ሆን ነበር። ይሄ ትውልድ ከዚህ አይነት የተንከሲስ ስርዓት መውጣት አለበት። ይሄ ትውልድ ሙስሊምም ከሆነ የሚወደውን የሚያከብረውን ፈጣሪ ብሎ የሚያምንበትን አላህን ሊከተል ይገባል። ኦርቶዶክስ እምነት ተከታይ ከሆናችሁም የፈጠራችሁን ጌታ ኢየሱስ ክርስቶስን ልታምኑበት ይገባል። አይደለም እንዴ? ከዛ ባለፈ ግን ማለት ነው ወጣት ሆናችሁ ጠንቋይ ቤት የምትሄዱ፣ ወጣት ሆናችሁ ወደድኩ ብላችሁ ለሰው ማለት ነው መስተፋቅር የምታሰሩ፣ እግዚአብሔርን ሳይመሽባችሁ አምልጡ። ያላችሁት የምድር ሲኦል የሰማይም ሲኦል ህይወት ውስጥ ነው። በአንዱም ቢሆን ለእናንተ የሚመች ህይወት ውስጥ አይደለም ያላችሁት። በገንዘብ ጊዜያዊ ነገር የሚመጣ ነገር ሁሉ ጠፊ ነው። በጊዜያዊ ይሄ በሴጣናዊ አሰራር የሚመጣ ነገር ሁሉ በእግዚአብሔር ዘንድ የተጠላ ነው። የሰው ልጅ እውነተኛ ህይወትን ኖሮ ማለፍ አለበት። ቢያጣም በንጹህ ገንዘብ አግኝቶ በንጹህ ነገር አምጥቶ ነው ሊኖር የሚገባው። ቢያገኝም በንጹህ ነገር ፈጣሪውን ወዶና አክብሮ ለሱ ብቻ ተገዝቶ ነው መኖር ያለበትና በእንዲህ አይነት የተልከሰከሰ ህይወት ውስጥ ያላችሁ ወገኖች ንቁ። ይሄን ቪዲዮ በፈጣሪ ስም በየእምነታችሁ share አድርጉልኝ። በቃ በየእምነታችሁ share አድርጉልኝ። የተዳፈነ ቁስል ውስጥ ስላለ ነው። ክቡራትና ክቡራን የቻናሌ ቤተሰቦች፣ አብርሽና ሩታዬ፣ ዳኒና ጽጌ wow wow wow፣ ፈጣሪ አይለያችሁ፣ ፍቅራችሁን ያብዛልን። ያው እንዳልኩትም ትንሽ መጨረሻ ላይ በዚህ ነገር ላይ ምክር ሰጥታችሁ ብትወጡ ነው ደስ ይለኝ የነበረው። Anyways ማለት ነው፣ ከዛ ከሰራችሁት ድራማ ላይ ራሱ ሁሉም ነገር fake፣ ሁሉም ነገር አሽቃባጭ፣ ሁሉም ነገር ውሸት ህይወት እንደሆነ አሳይታችሁበታል። መናገርም አይጠበቅም። በነገራችን ላይ ያው አሳይታችሁበታል። ምን ያክል በሰው ህይወት እንደዚህ አይነት አጋንንታዊ ስራ የሚሰሩ ሰዎች የሰው ህይወት እንዴት እንደሚያበላሹ፣ እንዴት እንደሚጫወቱ ግልጽ ስለሆነ የሰራችሁት እናመሰግናለን። በተረፈ ቤተሰቦችዬ ማለት ነው አስገቧቸው እነ ዳኒንም ወደ 100K አንደርድሯቸው። በቃ እያየን ነው። አየን ልጆቹ እየሰሩ ነው ያሉት። በቃ በአጠቃላይ ምንም ማለት አያስፈልግም። ስራ ላይ ናቸው፣ እየሰሩ ነው። ለመቀየር እስከሆነ እየሰሩ ያሉት አበረታቷቸው። አብርሽንም አስወንጭፉልን፣ ሩትዬንም እንደዛው፣ ዳኒንም ጽጌንም ማለት ነው። የምሬን ነው። ደስ ይበላቸው ማለት ነው። እንደዚህ እየሰሩ እየለፉ እኛ subscribe ያላደረጋችሁ እንደዚሁ የምታዩ ያላችሁ ዝም ብላችሁ ከምታዩ subscribe እያደረጋችሁ like እያደረጋችሁ ይደጉ ይደጉ። የሰው ለውጥ የሚያስደስታችሁ ማለት ነው። መልካም በማድረግ ደግሞ ደስ ይበላችሁ። የተወደዳችሁ ቻናል ቤተሰቦች፣ እስካሁን ከኔ ጋር የነበራችሁት ወንድሞች ክብረት ይስጥልኝ። የዛሬ ቪዲዮ ተመችቶኛል። የአብርሽና የሩታ የዳኒ የጽጌ wow ግሬሶችና ሮያሎች ትለያላችሁ፣ ወደናችኋል። የምሬን ነው። ይህንን ዘመን በማየታችን የእናንተን ፍቅር በማየታችን ራሱ ትልቅ ደስታ ነው። የምሬን ነው የምላችሁ። ከዛ ባለፈ ከይቅርታ ጋር ቤተሰብ እዚህ ጋር አንድ ነገር ልጨምር ማለት ነው። ልዘጋ ነበር ቪዲዮዬን፣ ግን አንድ ነገር እባካችሁ ዩቲዩብ ላይ ያላችሁ እህት ወንድሞቼ አንድ ነገር ልንገራችሁ። በተለይ ቪዲዮ የምትሰሩ እህቶቼ፣ ሩታ በቀደም ለታ ዋና ቦታ የለበሰችዋን ልብስ አይታችሁ በጣም የተናደዳችሁባት፣ በጣም ኃይለኛ ኃይለኛ ቃላት የተጠቀማችሁ ቪዲዮ የሰራችሁ እህቶቼን አላችሁና እኔ በህይወቴ ከምጠላው ነገር አንዱ ምንድነው ብትሉኝ ስድብ ነው። ከስድብ ምን ይገኛል? ኃጢአት ነው የምናተርፍበት አይደለ? አንድ ኃጢአት ሰራ ያላችሁትን ሰው ማለት ነው በተቻላችሁ አቅም ምከሩት፣ በተቻላችሁ አቅም ይሄን አታርግ በሉት እንጂ አትሳደቡ። ስድብ ራሳችንን መልሶ ወደ ኃጢአት መንደር ነው የሚከተን። እኔ አንድን ሰው ቀፋፊ የሆነ ስድብ፣ ጥሩ ያልሆነ ነገር ተሳድቤ የዛን ሰው ገመና የዛን ሰው ማንነት ዝቅ አድርጌ የምናገር ከሆነ መጀመሪያውኑ ራሴ ነኝ ተቆልፌ ያለሁት። እምነታችንም እኮ አይፈቅድም ወገኖቼ። ማለት ሰዎችን በመሳደብ ልናቃናቸው አንችልም። ሩታ ባህር ላይ የለበሰችው ልብስ ያው ምንም ማድረግ አይቻልም። ባህር አካባቢ ላይ የሚለበስ ቢሆንም ግን ከጽጌ በጣም የከፋ አይነት አለባበስ ነው ተብሏል። በቃ ጽጌ ናት እንዲያውም ጣጣቢስ የሆነ አለባበስ ከዛሬ ስኖር ስትለብስ ያየናት። ግን የሩታ በጣም በጣም ሰውነቷን በጣም ግልጽ አድርጎ በጣም ሰውነቷን የሚያሳይ አለባበስ ነው የለበሰችው። እዛ ጋ የጽጌ ይሻላል ሲሉ ነበረ። እውነት ነው፣ እሱ አይካድም። ግን ደግሞ እዚህ ጋር ወጣቶች ናቸው እነዚህ ልጆች። እኛ መምከር ነው ያለብን። ቢያንስ በቃ እነሱ free የሆነ ነገር ፈልገው እያደረጉት ሌላው ነገር ማስጨንቃቸው ሆነው ሊሆኑ ይችላሉ። ግን ብንመክራቸው ተው እንዲያታደርጉ ብንል፣ እኔ ከዚህ በፊት ቪዲዮ በነሩታ አብርሽ ላይ ስሰራ ማለት ነው ከመጀመሪያ ጀምሮ ሩታ ከአብርሽ ጋር contact በምታደርግበት ጊዜ ወቅት ሁሉ በአካሄዷ ስህተት ሳይ እየተናገርኩ ነው እዚህ የደረስኩት። ከበፊትም ባለፈውም የሆነ ጊዜ እንደዚህ አይነት የሆነ ወጣ ያለ ልብስ የለበሰች ጊዜ ተናግሬያለሁኝ። እኔ ቪዲዮ ስሰራ ዝም ብዬ ውሸት አላሽቃብጥም እውነት ለመናገር ግን ደግሞ እኔ በህይወቴ የምጠላው ነገር ስድብ ነው። ስድብ የሰው ልጅ አያቃናም። በቃ ስድብ የሰው ልጅ አያቃናም። ለምን መሰላችሁ? ከስድብ የሚገኘው ራስን ማርከስ ነው። እኔ እንደዛ ብዬ ነው ማስበው። ራስን በማርከስ ደግሞ የሰውን ሌላውን ሰው ነፃ ማውጣት አይቻልም። ስለዚህ ሩታዬ ይሄ ነገር ትክክል አይደለም፣ እንዲህ ብታደርጊ ምን አለበት opposite ባንሆን ማለት ነው። ለነገሮች ሰዎችን በፍቅር መመለስ ብንችል።
ጥላቻ ለምን እርስ በርስ ያድርብናል? ማለት አንዳንድ የእነሩታን ነገር የማትወዱ ልጆች still የእነሩታ ደጋፊዎችን ሁላ ትጠላላችሁ። ለምን? Normal እኮ ነው ይሄ ነገር። ማለት ይሄ ነገር መልመድ አለብን። በፍላጎቶቻችን መሀል ተከባብረን ፍላጎቶቻችንን እርስ በርስ አክብረን እየተከባበርን መኖር አንችልም? እንችላለን እኮ። ለምንስ እንጠላላለን? Case ኡ ምንድን ነው? እነ ሩታና አብርሽ እንዲሁም ዳኒና ጽጌ እኮ በጣም በጣም እየሰሩ ነው ወገኖቼ። እኛንን እንጂ ዝም ብለን እዚያ ጨብጫቢ ሆነን የቀረን ነው እንናገር ከተባለ ማለት ነው። በደንብ አድርገው እየሰሩ ነው። በዛ ላይ ደግሞ ሰርተው የሚያሰሩ ናቸው። እነዚህ ልጆች ማዋረድ ተገቢ ነው ብዬ አላስብም። ሲያጠፉ እንምከራቸው። ግን እኔ የምወደው እንዲህ ነው ካሉ ግን አናስገድድም። ምንም ማድረግ አልችልም። እኔ ቀሚስ ለባሽ ስለሆንኩኝ ሩታን ቀሚስ ልበሽ ብዬ ማስገደድ አልችልም። ብትለብስ በጣም ደስታዬ ነው። እኔ ከምንም ነገር በላይ ወገኖቼ፣ ከምንም ነገር በላይ የሚያሳቅቀኝ የመንፈሳዊ ህይወታችን ነው። ማለት በመንፈሳዊ ህይወታችን የተከለከሉ ብዙ ነገሮችን ነው እኛ የምናደርገው። ሴት ልጅ ትሸፋፈን የሚለው ነገር በእስልምናም አለ፣ በኦርቶዶክስም አለ። አንተገብረውም። ችግሩ ይሄ ነው። ግን ኃጢአቱ ደግሞ ለኛ ነው። ይሄን ታውቃላችሁ። ዝም ብለንም ማለፍ የለብንም። እውነት ነው መናገር አለብን በአግባቡ ሲሆን ነው። ታዲያ ይሄንን ነው ልል የምወደው ማለት ነው ለእህት ወንድሞቼ። በተረፈ ቤተሰብ በሌላ ቪዲዮ እንገናኝ። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። እወዳችኋለሁ። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።